ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆይታችኋል? ዛሬ እንግዲህ የግዕዝ ትምህርት ክፍል 4ን ይዤላችሁ ቀርቤያለሁኝ። ከዚህ በኋላ የምንማራቸውን የዛሬውን ትምህርት በደንብ አድርጋችሁ የምትከታተሉ ከሆነ ጥሩ የእውቀት ይዛችሁ ከዚህ እንደምትወጡ ተስፋ አድርጋለሁ። የግዕዝ ቋንቋን በሚገባ እንማራለን። በቀጣይ ደግሞ የተለያዩ ኮርሶችን የምንሰጣችሁ ይሆናል ማለት ነው። ለዛሬ እንግዲህ ቀጥታ ወደ ትምህርታችን እናልፋለን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። እንግዲህ ያው like ለእናንተ ቀላል ነገር ነው። ይህ ትምህርት ግን ለሁሉም ግዕዝ ቋንቋ መማር ለሚፈልጉ ሰዎች ተደራሽ እንዲሆን የእናንተ ማበረታታት ያስፈልጋልና like እያደረጋችሁ ይህን ቪዲዮ ጀምሩ እላለሁኝ። ቀጥታ ወደ ዛሬ ትምህርታችን እናልፋለን። መልካም ጊዜ ይሁንላችሁ። እኔ ዲያቆን አቤኔዘር ሙሉ ነኝ። መልካም ጊዜ።
ክፍል 4 የንባብ መንገድ። ባለፈው ሳምንት ክፍል 3 ላይ ስለ ቃላት ንባብ ተመልክተናል። ይሄኛው ክፍል ከባለፈው ሳምንት የቀጠለ ሲሆን ነገር ግን ዛሬ ባለፈው ሳምንት ያልተመለከትናቸው ተጨማሪ የንባብ መንገዶችን ለማየት እንሞክራለን። በዚሁ መሰረት ዛሬ የምንመለከተው አንደኛ ባለፈው ሳምንት ያየናቸው የንባብ አይነቶችን ለማስታወስ እንሞክራለን። ሁለተኛ ላይ ጠብቀው የሚነበቡ ቃላትን፣ ሶስተኛ ላልተው የሚነበቡ ቃላትን፣ አራተኛ ተናባቢ ስለሆኑ ቃላት፣ አምስተኛ ላይ ሳድስ ፊደል በውስጣቸው ስለያዙ ቃላት የንባብ መንገድ እንመለከታለን። በዚሁ መሰረት ወደ መጀመሪያው ስንመጣ ሁላችሁም ትዝ እንደሚላችሁ ባለፈው ሳምንት አራት አይነት የንባብ አይነቶች እንዳሉ አይተናል። በዚሁ መሰረት አንድ ቃል ወይ ተነሽ ወይ ወዳቂ ወይ ሰያፍ ወይ ተጣይ ንባብ እንደሚኖረው ተመልክተናል። ተነሽ የሚባሉ ቃላት ከፍ ባለ ድምፅ የሚነበቡ፣ የመጨረሻ ፊደላቸውን ነክተው የሚነበቡ፣ በቅርጻቸውም የመጨረሻ ፊደላቸው ሳድስ እንደማይሆን ተመልክተናል። እንደ ምሳሌም መሐረ፣ ተንስኡ፣ ንኢ የሚሉ ቃላት ተነሽ ቃላት እንደሚባሉ አይተናል። ወዳቂ ቃላት የሚባሉት ደግሞ ሳይነሱ የሚነበቡ፣ የመጨረሻ ፊደላቸውን ነክተው የሚነበቡ፣ እነሱም በሳድስ ፊደል የማይጨርሱ እንደሆኑ ተመልክተናል። ምሳሌያቸውም ሎቱ፣ ዛቲ፣ ደመና የመሳሰሉትን ቃላት እንደሆነ አይተናል። ሰያፍ ቃል የሚባሉት ግን በሳድስ ፊደል ብቻ የሚጨርሱ፣ ሲነበቡም ከፍ ባለ ድምፅ የሚነበቡ እንደሆኑ፣ የመጨረሻ ፊደላቸውንም የማይረግጡ መሆናቸውን አይተናል። ምሳሌያቸውም ገብርኤል፣ ጽዮን፣ ኢትቅትል እነዚህን የመሰሉ ቃላት እንደሆኑ አይተናል። አራተኛዎቹ ተጣይ ቃላት ናቸው። ተጣይ ቃላት እነሱም በሳድስ ፊደል ብቻ ይጨርሳሉ፣ ሳይሰየፉ ይነበባሉ፣ የመጨረሻ ፊደላቸውንም አይረግጡም ብለናል። ምሳሌያቸውም ማርያም፣ ሰማይ፣ መንፈስ እነዚህን የመሳሰሉ ቃላት እንደሆኑ አይተናል። ዛሬ የምንመለከተው ቃላት በእንደዚህ አይነት መልኩ በአራት ተነበው ነገር ግን ተጨማሪ ጠባይ ሊኖራቸው እንደሚችል ነው። አንድ ቃል ሰያፍ ሊሆን ይችላል፣ ተጣይ ሊሆን ይችላል፣ ወዳቂ ሊሆን ይችላል፣ ተነሽ ሊሆን ይችላል። ንባቡ ከነዚህ ከአራቱ አንዱን ጠባይ ይዞ ተጨማሪ ሌላ ጠባይም ሊኖረው ይችላል። የንባብ ጠባይ ማለት ነው። ያ ጠባይ ምንድን ነው? ጠብቆ ሊነበብ ይችላል ወይንም ላልቶ ሊነበብ ይችላል። ጠብቀው የሚነበቡ ቃላትን መጀመሪያ ላይ እንመልከት። እዚህ ላይ ተዘርዝረው የምታገኟቸው አምስት ቃላት አሉ። ደምቀው የተጻፉ ፊደላትን በምክንያት ነው ያደመኳቸው፣ እነሱን አስተውሉ። የመጀመሪያው ቃል ሁለት ፊደል ነው ያለው፣ ሁለት ጠባይ አለው። አንደኛ ተነሽ ነው፣ ሁለተኛ ጠባቂ ነው። ስለዚህ ይሄ ቃል ሲነበብ ይነሳልም ይጠብቃልም ማለት ነው። እንዴት ነው የምናነበው? ሐመ ታመመ ማለት ነው ትርጉሙ። ሲነበብ ሐመ ነው የምንለው። ሁለተኛው ቃል ተጣይ ነው። የደመቀው ፊደል ይጠብቃል። እሱ ጠባቂም ቃል ነው ማለት ነው። ቅዱስ። ሶስተኛው ቃል ወዳቂ ነው፣ ጠባቂም ነው። ውዳሴ። አራተኛው ቃል ሰያፍ ነው፣ ይጠብቃል። ይመጽእ። አምስተኛው ቃል ተነሽ ነው፣ ይጠብቃል። ሀቦ። ስለዚህ እነዚህ አምስቱ ቃላት ተነሽም አላቸው፣ ተጣይም አላቸው፣ ወዳቂም አላቸው፣ ሰያፍም አላቸው። ሁሉም ግን ጠባቂ ቃላት ናቸው፣ የሚጠብቁ ናቸው ማለት ነው። ንባብ ላይ እንደነዚህ አይነት ንባቦችን ልናገኝ እንችላለን። ለምሳሌ ሐመ ወሞተ፣ ታመመ ሞተም። ቅዱስ እግዚአብሔር ቅዱስ የሆነው እግዚአብሔር። ውዳሴ ማርያም የማርያም ምስጋና። ከማሁ ይመጽእ እንደዚሁ ይመጣል። ሀቦ ለንጉስ ለንጉስ ስጠው። እንዲህ አይነት ንባባት አሉ። እነዚህ ጠባቂ ንባባት ይባላሉ ማለት ነው። የእነዚህ ተቃራኒ የሆኑ ላልተው የሚነበቡ ቃላት ናቸው። የመሀል ፊደላቸው አይጠብቅም። እነዚህ ቃላት እነዚህ አምስት ቃላት አሉ የተዘረዘሩ፣ ተመልከቷቸው። የመጀመሪያው ወረደ፣ ወረደ አይልም፣ ወረደ። ሁለተኛው ብካይ፣ ብካይ አይልም፣ ብካይ። ሶስተኛው ስብሃት። አራተኛው መንበር፣ መንበር አይልም፣ መንበር። አምስተኛው መሐላ፣ መሐላ አይልም፣ አማርኛ ይሆናል እንደዛ ሲሆን። እነዚህም ንባባቸው ተነሽ ሊሆን ይችላል፣ ተጣይ ሊሆን ይችላል፣ ወዳቂ ሊሆን ይችላል። ነገር ግን ሁሉም ይላላሉ ማለት ነው። ንባብ ላይ ስናገኛቸው ይህንን ተከትለን ነው የምናነበው። እምሰማያት ወረደ ነው የምንለው። ሐዘን ወብካይ፣ ስብሃት ለአብ፣ አቃቤ መንበር፣ መሐላ እግዚአብሔር። በእንደዚህ አይነት መልኩ ጠባያቸውን ጠብቀው ነው የሚነበቡት። ስለዚህ አራቱ የንባብ አይነቶች ተጨማሪ የመላላት ወይንም ደግሞ የመጥበቅ ጠባይ ሊኖራቸው እንደሚችል ማስተዋል ያስፈልጋል። ሌላው የንባብ መንገድ ተናበው የሚነበቡ ቃላት አሉ። ሁለት ናቸው ቃላቶቹ። አብረው ሲመጡ ሁለቱ ተናበው እንደ አንድ ቃል ይነበባሉ ማለት ነው። ለምሳሌ የመጀመሪያው ቃል ሕግ የሚል ቃል ነበረ፣ መንግስት የሚል ቃል ነበረ። ሁለቱ አብረው ሲመጡ ሕገ መንግስት። ደብተራ የሚል ቃል ነበረ፣ ኦሪት የሚል ቃል ነበረ። ሁለቱ አብረው ሲመጡ ደብተራ ኦሪት። ፍካሬ የሚል ቃል አለ፣ ኢየሱስ የሚል ቃል አለ፣ ፍካሬ ኢየሱስ። መሰንቆ የሚል ቃል ነበር፣ ዳዊት የሚል ቃል ነበር። አንድ ላይ ሲመጡ መሰንቆ ዳዊት። ተናበው ነው የሚነበቡት። አንድ የምናስተውለው ነገር አለ። የመጀመሪያዎቹ ቃላት የመጨረሻ ፊደላቸውን ግዕዝ አድርገው፣ ራብዕ አድርገው፣ ሐምስ አድርገው ወይም ሳብዕ አድርገው ከሌላ ቃል ጋር ሲመጡ ነው የመናበብ ጠባይ የሚኖራቸው። ሕግ መንግስት አይባልም። ግ የነበረው ሳድሱ ፊደል ወደ ገ መጥቶ ወደ ግዕዝ ፊደል መጥቶ ሕገ ሲሆን ነው ሊናበብ የሚችለው። ሕገ መንግስት፣ ቤተ ክርስቲያን። በእንደዚህ አይነት መልኩ የሚናበቡ ቃላት ብዙ አሉ። አንዱ የንባብ ጠባይ ግን ተናባቢ ቃላት እንዳላቸው ማወቅ ነው። ሌላው ሳድስ ፊደላትን በውስጣቸው የያዙ ቃላት ያላቸው የንባብ ጠባይ ነው። ብዙ ጊዜ ሳድስ ፊደላት ተጠቅልለው ይነበባሉ። ለምሳሌ እዚህ የተዘረዘሩ ቃላት አሉ። የመጀመሪያው ሶስት ፊደላት ያሉት ቃል ነው። የመሀሉ ሳድስ ነው። ይሄ ሳድስ ፊደል ጠቅለል ብሎ ነው የሚነበበው። እነዚህ ቃላት ውስጥ የምናገኛቸው ሌሎቹም ሳድስ ፊደላት ተጠቅልለው ነው የሚነበቡት። ገብረ፣ ገብረ አይልም፣ ገብረ ብ ጠቅለል ይላል። ሰምረ፣ ሰምረ። ደንገጸ፣ ደንገጸ፣ ደንገጸ። ፍቅር፣ ፍቅር ተብሎ አይነበብም። ፍቅር፣ ክብር። ይሄ ሳድስ ፊደላት ተጠቅልለው የሚነበቡ መሆናቸውን የሚያሳዩ ቃላት ናቸው። ስለዚህ እነዚህን መሰረት ባደረገ መልኩ መነበብ ይኖርበታል አንድ ንባብ ማለት ነው። አንድ አምስት ምሳሌዎችን ለመመልከት እንሞክር። የመጀመሪያው አረፍተ ነገር አራት ቃላት አሉት። የመጀመሪያው ምህረተከ ተነሽ ቃል ነው። ሁለተኛው እሴብህ ሰያፍ ነው፣ ይጠብቃል። እግዚኦ ወዳቂ ነው። ለዓለም ተጣይ ነው። አራቱንም የንባብ አይነቶች የያዘ አረፍተ ነገር ነው። ስለዚህ ጠባያቸውን እንደጠበቁ ቃላቱ ይነበባሉ ማለት ነው። ምህረተከ እሴብህ እግዚኦ ለዓለም ሲነበብ እንደዚህ ነው። ሁለተኛው ሶስት ቃላት አሉት። የመጀመሪያው እግዚአብሔር ተጣይ ቃል ነው። ሁለተኛው ተነሽ ነው፣ ግን ላልቶ የሚነበብ ነው። ነበበ፣ ነበበ አይደለም፣ ነበበ። ሶስተኛው ወዳቂ ነው፣ በመቅደሱ።
እግዚአብሔር ነበበ በመቅደሱ ተብሎ ይነበባል ማለት ነው። ሶስተኛው መንበር የሚል የሚላላ ቃል ከላይ አይተናል። መንበርከ የሚነሳ ላልቶ የሚነበብ እግዚኦ ወዳቂ መሆኑን አይተናል። አሁን ለዓለመ ዓለም የሚል ተናባቢ ቃል እናገኛለን። ለዓለም ነበር የመጀመሪያው፣ ሳድሱን ወደ ግዕዝ ቀይሮ ተናባቢ እንደሆነ ተመልከቱ። ለዓለመ ዓለም መንበርከ እግዚኦ ለዓለመ ዓለም። አራተኛ ላይ እግዚኦ ወዳቂ ነው። ኩነኔከ ኩ ሳድሷ ዝርው ቃል መሆኗን አስተውሉ። ሀቦ ለንጉስ ሀቦ ተነሺ ነው። ኩነኔከ ሀቦ ለንጉስ ተብሎ ይነበባል ማለት ነው። አምስተኛ ላይ ሰብሁ የሚል ተነስቶ ጠብቆም የሚነበብ ቃል አለ። ሁለቱ ይናበባሉ። ሰብሁ ለስመ እግዚአብሔር ስም ነበረ፣ ም ወደ መ ሆና ስመ ስትሆን ሊናበብ ነው ማለት ነው። ሰብሁ ለስመ እግዚአብሔር። ስለዚህ ይሄ የሚያሳየን ነገር ምንድን ነው? ቃላት ተነሽ ሊሆኑ ይችላሉ፣ ወዳቂ ሊሆኑ ይችላሉ፣ ሰያፍ ሊሆኑ ይችላሉ፣ ተጣይ ሊሆኑ ይችላሉ። ከዚህ በተጨማሪ የሚጠብቁ፣ የሚላሉ፣ ተናበው የሚነበቡ ወይም ተጠቅልለው የሚነበቡ ሊሆኑ ይችላሉ። በንባብ ሂደት ይህንን ባህሪያቸውን እንደጠበቁ እንደሚነበቡ ነው። ይህንን ማስተዋል ያስፈልጋል። የቃላት ንባብ ላይም የሚንጸባረቅ መሆኑን ማወቅ ያስፈልጋል። እዚህ ጋር እንግዲህ የሚነሳ አንድ ጥያቄ ይኖራል። አንድ ቃል ተነሽ መሆኑን ወይንም ወዳቂ መሆኑን ወይም ደግሞ በዚህ ስር ጠብቆ የሚነበብ መሆኑን ላልቶ የሚነበብ መሆኑን እንዴት አድርጎ መለየት ይቻላል የሚል ጥያቄ ሊነሳ ይችላል። ይሄ ትክክለኛ ጥያቄ ነው። ይሄ የሚመለሰው ግን በሂደት ነው። የአንድን ቃል ጠባይ በንባብ ቤት በሚኖር ቆይታ ውስጥ የሚታወቅ ነው በዋናነት። በእርግጥ የተወሰነ ቀመር ሊወጣላቸው ይችላል። በዋናነት ግን ንባብ ቤት አንድ ክፍል ነው፣ አንድ ትምህርት ቤት ነው፣ አንድ ወንበር ነው። ዓመት 2 ዓመት ሕፃናት የሚማሩበት ትምህርት ቤት ነው። በዚህ ሂደት ውስጥ ነው ወንጌልን በማንበብ፣ የኦሪት መጽሐፍትን በማንበብ፣ ሌሎች ምንባባትንም በማንበብ ቃላት የሚለዩት። የሚያስፈልገው ነገር ግን ምንድን ነው? ቃላት ሲነበቡ ምን አይነት ጠባይ ሊኖራቸው እንደሚችል ለይቶ ማወቅ ያስፈልጋል። ምን ማለት ነው? ለምሳሌ አንድ ቃል የማታውቁት ቃል ሊኖር ይችላል። ያ ቃል ሲነበብ እንዴት ነው ብላችሁ ስትጠይቁ ይጣላል ደሞም ይጠብቃል የሚል መልስ ከተሰጠ ያንን ተግባራዊ ለማድረግ መጣል እንዴት ነው፣ መጥበቅስ እንዴት ነው የሚለው ማወቅ ያስፈልጋል ማለት ነው። ይነሳል ይላላል ሲባል ማንሳት መቻል አለባችሁ፣ ማላላት መቻል አለባችሁ። ይሄንን ጠባያቸውን ማወቅ ያስፈልጋል። ከዚህ ውጪ የትኛው ቃል ምን አይነት ጠባይ ያለው የሚለው ግን እንዳልኩት በሂደት በቆይታ ውስጥ የሚታወቅ ስለሆነ በዚህ ደረጃ እናንተን የሚያስጨንቅ አይደለም። ስለዚህ ጠቅለል ባለመልኩ የቃላትን ንባብ በተመለከተ ያሉት ዋና ዋና ነጥቦች ይህንን ይመስላሉ። ለዛሬው በዚሁ ይቆየን።
ውድ የ YouTube channel ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስል ነበረ። በንባብ መንገዶች እንግዲህ ብዙ ትምህርቶችን አግኝተናል። ተጣይ፣ ተነሽ፣ ሰያፍና ወዳቂ የሆኑትን የንባብ አይነቶች ተመልክተናል። በቀጣይ ደግሞ የተለያዩ ትምህርቶችን ይዤላችሁ እስከምቀርብ ድረስ መልካም ጊዜ ይሆንላችሁ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ። አመሰግናለሁ።